አበባ ነው የመጣሁት። ስሜ እጅጋየሁ አሰፋ ይባላል። በጣም እግዚአብሔር አብዝቶ አብዝቶ ይባርክህ፣ ዘርህ ይባረክ።
አሜን አሜን።
ኑርልን ኑርልን፣ መፍትሄ ሰጪ ነህ። ቤትህ፣ ጓዳህ፣ ባለቤትህ፣ ሁሉ ነገር። እኔ ሌላ ምን ነገር የለኝም። ተባረክ። እኔ መጀመሪያ ገርጂ ሄድኩኝ። ገርጂ ሄጄ ከእንትን ካጋንንት ስራት ወጣሁኝ። ምንም አላቅም፣ መኖሩን አላቅም። አፈረጠኝ፣ ወጣሁኝ። ከዛ ስመለስ አንተ የለህም፣ ጠፋህብኝ። ወደዛ ወደ አዲስ አበባ ሄዳለሁ ስል ሐዋሳ ደግሞ በቃ ምንም አልተሳካልኝም። ወደ ዱባይ ምን አቡዳቢ ምናምን በቃ አልተሳካልኝም ልበልህ ልጄ ተባረክልኝ። አሁን እዚህ መጥቼ 17 ዓመት ሙሉ ኪኒን የወሰድኩ ሴት ነኝ። ወረቀቱን ዛሬ ረሳው፣ ትላንትና ይዤ መጥቼ ነበር፣ ታየዋለህ። 17 ዓመት አሁን ከአርብ ጀምሮ መጥቻለሁ። መክፈቻም ላይ ንግግር አድርጌያለሁ። ከአርብ ላይ ጀምሮ መጥቻለሁ። አርብ ዕለት መጣው፣ ሰኞ መጣው። ሰኞ ዕለት አንተ ወደ ማታ ልንሄድ ስትል ደም ብዛት፣ ስኳር፣ ልዩ ልዩ በሽታ ያለባችሁ አናታችሁን ያዛልከኝ። እኔ ሰልችቶኝ ነበረ። በቃ የመሞት እድል ነው። ከዛ ልጄ ስነግራት ሽባ ነው የምትሆኙ ስትለኝ መዋጥ ጀመርኩ ደግሞ።
ከነገ ጧት ጀምሮ በቤታችሁ ላይ አዲስ ነገር ማየት ይሁንላችሁ። እንግዳ ነገር ማየት ይሁንላችሁ። ያልተጠበቀ ነገር ማየት ይሁንላችሁ። ወድቆ የሰመጠ ነገር ዛሬ የተንሳፈፈ ይሆን። የወደቀ ጤንነት፣ ደማችሁ ላይ ያለ HIV፣ ካንሰር፣ የስኳር በሽታ፣ የ pressure በሽታ፣ ስም ያለው ስም የሌለው እርግማን በናዝሬቱ በኢየሱስ ስም የተሰበረ ይሆን። የተሰበረ ይሆን። የተሰበረ ይሆን።
አሁን ያው እንግዲህ ከሰኞ ጀምሮ አልውጥም፣ ነፃ ሆኛለሁ። ሶስት የተመርምሬያለሁ ወረቀት።
ለጌታ ይ
አለ የምውጠውን ፈልጎ እንደሚያገሳ አንበሳ ዙሪያ ዙሪያዬን ሲያንሻብብ ሰላሜን ደርሶ ሊነሳ ሰው አለ ወይ? መጣ ከሰማይ ወረደ ነደደ የአባቴ ቁጣ ወይ በሳት ቅጥሩ ቀጠረኝ ጠላት በበቀል ሳይወጣ ሰው አለ ወይ? ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዳው አይደለም መጓደል በመስቀል ሞት ነው መወለዴ። ስልጣን የለውም በኔ ላይ አለቃ አይሆንም የበላይ። ወደ ላይ ወደ ላይ ወደ ላይ ስልጣን የለውም በኔ ላይ አለቃ አይሆንም የበላይ እንዲያው አይደለም መጓደዴ በመስቀል ሞት። እጃችሁን ከፍ አድርጉ። የሞት አዋጅ አይሰራ አይሆንም በሕይወቴ ገልብጦታ ነገሩን አባቴ አሜን። የሞት አዋጅ የሞት አዋጅ አይሰራም። ኧረ ትንቢት ትንቢት ነው። ዘምርችን ከፍ አድርግ ነው ገልብጦታ ኢየሱስ። ስሙኝ ስሙኝ፣ የስንቱን ጀግና ቤት ደፍሮ መቅሰፍቱን ይዞ ሲገባ አሳየኝ ገና ከሩቁ አጥፊውን ገዳዩን ሌባ ሸንጎ ሰብስቦ
ለዋሌ ኦፎሌ
ኢየሱስ
አንተን መጠበቅ ብዙ ትርፍ አለ ለታገሰ ሰው ጸጋ ላስቻለ። አቤት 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 አንተን ጠብቆ ያፈረ የለ በዚህ ምድር ቢሆን በወዳኛው አለ። አንተን ጠብቆ ባዶ የቀረ
መከራ ገጥሞት የተማረረ አላየሁኝም አልሰማሁኝም።
የተማረረ አላየሁኝም አልሰማሁኝም።
ያለፈው ዘመን ታሪክ ይመርመር ከቶ አይገኝም። ስጋ ለባሹን የተደገፈ በሰው ስራ ላይ አይኑ ያረፈ ምርኩዙ ሲወድቅ እሱም ወደቀ። ጌታን ያለ ግን የማታ ማታ ደስ ብሎት ሳቀ። የእምባ ዘሬን ለምልሞ ባላይ ቢያጠወልገው ፀሐይ የመጨረሻው ዝናብ ይዘንባል። የኔም መከራ ከነኮተቱ ገደል ይገባል። አንተን መጠበቅ ብዙ ትርፋል።
እልልታ አለ እዚህ ቤት እልልታ አለ። የሚመጣ የሚከብር የሚነግስ ኢየሱስ ዛሬ የሚመጣ የሆነ ክብር አለ እዚህ ቤት። ጌታ እንደዚህ ነው ያለኝ፣ ሰው አለ ዛሬ ሴትና ወንድ ልጆች ባያምኑ እንኳን ስለ እነሱ ወንበሩን አሳምናለሁ አለኝ። ይችላል ጌታ። ጩሁና አሜን በለኝስ። ካለት ውስጥ ውሃ ያፈለቀ የደራረቁትን አጥንቶች እንደ ጽኑ ሰራዊት አድርጎ ካቆመ እኔ እነግርሃለሁ ዛሬ እግዚአብሔር ስላንተ ድብቅ ጦር ያነሳል። ስላንቺ እግዚአብሔር ድብቅ ጦር ያነሳል። አሁን ተመረመርሽ? ስንቴ ተመረመርሽማ?
መረመርኩ፣ ንጹህ ነው አሉኝ።
ሰላም ነው አሉሽ። ምን ምን በሽታ?
ሰላም ነው። ደም ብዛት ነው የሚያስቸግረኝ። አዳነኝ፣ አሳረፈኝ። Church ከመጣው ጀምሮ ከአርብና ከሰኞ ጀምሮ መድኃኒት አልዋጥኩም። ሰላማዊ እንቅልፍ ተኛለሁ። በቃ።
ለ17 ዓመት መድኃኒት ውጪ ነበር።
አዎ፣ አንተ ነህ ታሪካችንን ገርጄ ለወጥክልን። ልጆቼንም
የናዝሬቱ ኢየሱስ ነው የሚል ጮኸ አሜን ይበለኝስ። ታሪክ የሚለውጥ መስፍንዬ ሳይሆን እስቲ ጮክ ብላችሁ ኢየሱስ በሉ። አሁን ታሪክ የተቀየረ ነው የምትይ ማማ?
አዎ፣ አንዷም ውጭ ወጣች፣ አንዷም የራሷን ገርበት ከፈተች። ያው ማስትሬቱን ይዞ ጥሩ ቤት ሰራ፣ ቤት ገዛ፣ የራሱ መኪና፣ ሁሉም በቃ ራሳቸውን ቻሉ። እኔም ደህና ነኝ።
ባርኳት እስኪ ፈውስሽ ይጽና በለዋል። ፈውስሽ ይጽና በለዋል። ተባረኪ። የለም በሽታ ከዚህ በኋላ። 17 ዓመት ቀንበር ቻው። እስቲ ቻው በሉስ።